እንደዚህ በደንብ እናቁላለዋለን። በደንብ እናቁላላውና ስጋው በደንብ እንዲጠበስ ከዛ በፈላ ውሃ ነው የምንከልሰው። ለመላው የኦርቶዶክስ እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል፣ ለፋሲካ በዓል በሰላም አደረሳችሁ። እንኳን ደስ አለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ብሎ ሞቶ ሞትን ድል አድርጎ ተነስቶልናል። እኛም ደግሞ ለሰው ልጅ ብለን መሞት ቢያቅተን ቢያንስ ለሰዎች መልካም በመስራት፣ ለሰው ልጅ ቅን በመስራት፣ ለሕሊናችን ከራሳችን ጋር ታርቀን የራሳችንን ሕይወት በሰላም ብንመራ የኔ መልእክት ነው። ስጋ ወጤ እየደረሰ ነው። ያው በአንዳንድ ቴክኒክ ችግር ትላንትና ከ1 ሰዓት በላይ ያደረኩት የዶሮ ከመገንጠል ጀምሮ እስከ ማቁላላት እስከ መጨረሻው ሰዓት ድረስ ያለውን ሂደቶችን 12 ብልት የሚባለውን እያንዳንዷን ሳስቆጥር አምሽቼ በቴክኒክ ምክንያት የቀረጽኩት ቪዲዮ ተበላሽቶብኛል ማለት ነው። ጦሴን ጥንቡሳሴን ይዞ ይሂድ ብዬ ትቼዋለሁ። አሁን ማታ በጣም ዶሮ ስሰራ አምሽቼ አሁን ገና ነው የተነሳሁት። አልበላንም እኛ ገና። እና የዶሮውን የስጋውን ስጎ ማታ በደንብ አቁላልቼ አስቀምጨው ስለነበረ አሁን ስጋውን ከተፍ ከተፍ አድርጌ ብቻ ነው የጨመርኩት ማለት ነው። Almost ከታትፌ ጨርሻለሁ። አሁን የቀረኝ ጥብስ ምናምን መስራት ነው። በያላችሁበት ባለው ነገር፣ በውጭ ሀገር ስደት ላይ ያላችሁ ባለው ነገር ኢትዮጵያ ኢትዮጵያ የሚሸት ነገር ሸተት ሸተት አድርጋችሁ እንደምታሳልፉት ተስፋ አደርጋለሁ። በቃ ባለን ነው መደሰት የምንችለው። በሌለን ነገር ምንም ማድረግ አንችልም እና ባለን ነገር ተደስተን ማለፍ አለብን። እዚህ ጋር ትንሽ እከልሰዋለሁ። የፈላ ውሃ ነው የምከልሰው። ትንሽ አለጥ ወይ አለጥ አድርጌዋለሁ። ምክንያቱም ደግሞ ቀይ አላረኩትም። ምክንያቱም ደግሞ ልጄም እንድትበላልኝ ስለምፈልግ ነው። በጣም እንትን ቀይ ከሆነ ሳምርዬ አትበላልኝም፣ ይፈጃታል። እኛ ትልልቆቹ of course እንበላለን፣ ችግር የለም። ባለቤቴም እኔም ችግር የለብንም። ግን ሳምሪ አትበላልኝም እና ለእሷ ሌላ በአመት በዓል ምድር ሽሮ ከምሰራ ትንሽ አለጥ ላድርግላት ብዬ፣ እንደገና ደግሞ ትናንት እንትኑን ሳቁላላ ዶሮውን ስሰራ በሚገርም ሁኔታ በደንብ ድብን አድርጌ እንዳያቃጥል ብዬ extra ድብን አድርጌ በጣም በደቀቀ ሽንኩርት አቁላልቼ ነው ያሳደርኩት። አሁን ስጋውን ብቻ ነው የጨመርኩትና ያው ማለት በባዶ እንኳን አደረሳችሁ ከምላችሁ ቢያንስ ወጥ እየሰራሁኝ እንኳን አደረሳችሁ ልበላችሁ ብዬ ነው። ሌላ የተለየ ነገር የለውም። እንዳይቀጣጠን እንዳልኳችሁ አላበዛም። ምክንያቱም ጥብስ ጠብሳለሁ ገና፣ ትንሽም ደግሞ ክትፎ አደርጋለሁ። ክትፎ ደግሞ በቀደም ለታ በአነጠርኩት ቅቤ አይደለም፣ ሌላ ትኩስ ቅቤ ትላንትና ማታ አንጥሬ ያለው ትኩስ ማለት ነው ያልተነጎረ፣ አሁኑኑ በኮረሪማና በኮሰረት አንጥሬ ያለው። በዛ ባነጠርኩት ቅቤ ትንሽዬ ክትፎ ሰራለሁ። ለእናንተ ክትፎውን ስሰራ ባላሳያችሁ ደግሞ የክትፎ ጣባዎችን ከሀገር ቤት ይዤ አልመጣሁም። በብዙ ነገሮች ላይ busy ስለነበርኩኝ የአገር ቤት እቃዎች ገና አላሟላሁም። በነገራችን ላይ of course እዚህ ሀገርም ከመጣሁ 5 ዓመቴ ነው፣ በቂ ነው። ግን በብዙ ነገሮች ላይ busy ነበርኩኝ እና አሁን ግን በ90% ነገሮች በደንብ በጥሩ ሁኔታ እየሄዱልኝ ነው። Busy የሚያደርጉኝ ነገሮች በሙሉ ተቀርፈዋል። አሁን ሀገር ቤት ስሄድ በስነ ስርዓት የምፈልጋቸውን ነገር ይዤ እመጣና የቡና ceremony፣ የክትፎ አሰራር፣ የሽሮ ቦዘና አሰራር material ኣቸውን፣ ሽሮ ቦዘና ስሰራ በብረት ድስት ከምሰራው በሸክላ ድስት ሰርቼ ባሳያችሁ ስለምመርጥ ስለማከብራችሁ ነው እንጂ ከሀገሬ ምግብ የበለጠ፣ ከኢትዮጵያ ምግብ የበለጠ የፈረንጅ ምግብ በልጦብኝ አይደለም። ፓስታ፣ መኮረኒ፣ ሩዝ፣ ፈጢራ፣ ማዕሱን እያልኩኝ ቂጣ ፍርፍር ለእናንተ ማሳያችሁ የአበሻ material ኡን ማሟላት አለብኝ ብዬ ስለማስብ ነው። ሌላ ነገር አይደለም ወገኖቼ፣ ውድ ተመልካቾቼ። ለማንኛውም ቀይ ወጤ እንደዚህ ብሎ ደርሶልኛል።
ትንሽ መንተክተክ አለበት። አካባቢውን አዳረሰው። አሁን እዚህ ላይ የምጨምረው ነገር ቢኖር ትንሽ ኮረሪማ ከላይ ጣል አረግበታለሁ። የበሰለ ቅቤ ደግሞ ኮረሪማ ጣል አረጋለሁ። ከዛ ትንሽ ኮረሪማ ከላይ ግን ኮረሪማና ነጭ ሽንኩርት በዝንጅብል የተፈጨ፣ ነጭ ሽንኩርትና ዝንጅብል በደንብ የተፈጨ፣ በእጅ በጨው ነጭ ሽንኩርት ዝንጅብል በደንብ የተዳጠ አድርጌ ከእንትኑ ጋር ሽቸዋለሁኝ። ኮረሪማም አድርጌ አሽቻለሁኝ። ቅድም እንትኑን ሳረግ ሽንኩርቱን ከታይ ሳቁላላ፣ አሁን ደግሞ ከላይ ለሽታው ያክል ሊወጣ አካባቢ ለሽታው ያክል። ስጋው በነገራችን ላይ በጣም የወይፈን ስጋ ነው። የትልቅ በሬ አይደለም፣ ጠንካራ አይደለም። ቆንጆ ነው። ለልጆችም ለጥርስ የሚገራ በቀላሉ መብሰል የሚችል ነው እና አሁን ከላይ ይሄንን ካደረግኩኝ ቅቤውን ጣል አድርግና ወጤ ወደ መብቃቱ ደረጃ ሄዷል ማለት ነው። ቅቤ ከላይ ጨምርበታለሁ ላወጣ ስል። Almost ዶሮዬም ተሰርቶ እዚህ ግግር ብሎ ቆየ ቁጭ ብሏል። ያው ታውቁታላችሁ ማታ ሲሰራ እንትን ነው የሚለው፣ በጣም ግግር ብሏል። ይሄን እንግዲህ ቀንሼ በሆነ ነገር ቅንስንስ አርጌ ወደ እንትን ላይ ማስቀመጥ ነው የሚቀረኝ። ወደ መብሊያ ሳህኖች ላይ ማስቀመጥ ነው የሚቀረኝ። በደንብ ተሰርተዋል። በነገራችን ላይ እኔ ዶሮ ወጥ ልድልድ ሲል ነው የምወደውና ማታ ሰርቼው እንደተቀመጠ ነው። አሁን የሆነች ብረት ድስት ላይ ቀንስና አሞቃለሁ። ሌላ ጥብስ ትንሽ ጥብስ ጠብሳለሁ። ከቻልኩ ክትፎ አደርጋለሁ። ከዛን ከቤተሰቦቼ ጋር ምሳ እንበላለን ማለት ነው። Almost ተኝተን ያረፈድነው። ማታም በጣም ስሰራ ስላመሸሁኝ ትተኛ ብሎ ነው መሰለኝ ባለቤቴ። በጠዋት እሱም አልቀሰቀሰኝም፣ እኔም ደግሞ ለጥ ብዬ ነው እንትን ያልኩት ማለት ነው ያረፈድኩት። እንደዚህ አድርጌ አመት በዓልን እያስመሰልኩት ነው። ከቻልኩኝ በኋላ አሳያችኋለሁ ያለውን የአመጋገብ ስርዓታችንን፣ አቀራረባችንን። ልጄም ስትበላ የሆነ ውሃ የምትለውን አንዳንድ ጊዜ ወተት ስሮ አቅርቤ ነው። በፊት በጣም ትበላ ነበር፣ ግን አሁን ትምህርት ቤት ውላ ማታ ላይ ስለሆነ የምንገናኘው በርበሬ የምትበላው በጣም ጥቂት ሰዓት ስለሆነ አሁን በርበሬ ወደ መርሳት እየገባች ተቸግሬያለሁ። ግን ወተትም ቢሆን ስሯ እያቀረብኩኝ ትበላለች። በተለይ ሽሮ ውስጧ ነው፣ ገንፎ በጣም ትወዳለች። በሶ ምናምን ቂጣ ቂጣዎችን በጣም ትወዳለች። ቆሎ ምናምን በጣም ነው የምትወደው እና ያው ኢትዮጵያ ስንሄድ ይሄ ይሻላት ይሆን፣ ይሄ ይሻላት ይሆን እያሉ ፓስታ መኮረኒ፣ ሁሌ ፓስታ ፓስታ፣ ኢትዮጵያ ውጭም ፓስታ እዚህም ፓስታ፣ እስቲ አሁን እንኳን ለየት እናድርግላት እያሉ የሆነ ገንፎ ቂጣ ነገር እንደ ጨጨብሳ ማለት ነው፣ አነባበሮ ነገር፣ ቆሎ ነገር ምናምን። እስቲ ታዲያ አሁን ኢትዮጵያ ሄጄ ፓስታ በላሁ ትበል እንዴ? ፓስታ እዛ ከፓስታው ሀገር መጥታ ስለሚሉ ስለሚቀያይሩላት ነው መሰለኝ። አሁን በጣም ትወዳለች እንደዚህ አይነት ነገር። ለማንኛውም እቀምሰዋለሁ። ያው ጾሙ ተፈቷል፣ ይቀመሳል። ትንሽ ጨው አነስ ብሎታል። ጨው የለውም። ጨው ትንሽ እጨምራለሁ። Oh my God፣ በጣም ይጣፍጣል እውነቱን ለመናገር። በነገራችን ላይ እኔ ወጥ ቅጥንጥንጥን ሲል አልወድም። ይሄ ራሱ እንደ ዶሮ ፍር ያለ ነው። የእንትኑ ራሱ የስጋ ወጡ ራሱ ፍር ያለ ነው። ምክንያቱም እኔ እየተቀነጠነ ብዙ አይመቸኝም። በጣም ቅባቴ በዝቶ ግን ይሄ የዶሮ መረቅ ወይም ደግሞ የዶሮ ወጡ ወይ የስጋ ወጡ መረቅ ወይ ደግሞ ሶሱ ቅጥንጥን ያለ አልወድም ብዙ ጊዜ። ለዛ ነው ብዙ ጊዜ ለእናንተም ስሰራ የማልደፍረው፣ ካሜራ ላይ ይዤላችሁ ስመጣ በትክክል በቃ የሚያምረውን የሀገራችንን original ኡን አሰራር ይዤ መቅረብ አለብኝ። ለቤታችን የምንሰራው ሌላ ነው፣ ለሕዝብ ስናስተምር ግን እቃውን ማሟላት አለብኝ። ለዛ ነው ብዙ ጊዜ የባህል ምግብ ስሪ ስትሉኝ አለፍ እምላችሁ። ምክንያቱም እቃውን ማሟላት አለብኝ። ሽሮ ተጋቢኖ ስል የሽሮ ተጋቢኖ፣ የሽሮ ጎዘና መስሪያ ሸክላዎች መኖር አለባቸው። ክትፎ ስሰራ የክትፎ መስሪያ ሸክላዎች መኖር አለባቸው። እና እነዛን በቅርብ ኢትዮጵያ እሄዳለሁኝ። በዚህ አጋጣሚ ኢትዮጵያ የምትኖሩ ተመልካቾቼ አንድ ቪዲዮ ሰራና ለእናንተ surprise አለኝ። እሱን በሌላ ቀን እናገረዋለሁ። በቅርብ ወደ ኢትዮጵያ እሄዳለሁ። ያለው የምፈልጋቸውን ነገር ይዤ እመጣለሁኝ እና ያኔ የራሴን አሳያችኋለሁ። ሁሉም የራሱን ያሳያል፣ እኔም የራሴን አሳያችኋለሁ።
አሁን ዶሮዬን የሆነ ሌላ እቃ ላይ ልቀንስና ሞቅ ላድርግ። ይሄ ግን ፍሪጅ ነው የሚገባው። ይሄን የሚያክል መቼም በልተን የምንጨርሰው አይመስለኝም። ማህበራዊ ኑሮዬ እኔ እየተቆጠበ ነው። አንድ ሰው ጋር ብቻ ነው የሚሄደው ዛሬ። የሳምርያ አክስት ጋር እሄዳለሁኝ። በተረፈ ብዙም ማህበራዊ ኑሮዬ ቆጠብ ያለ ነው ማለት ነው። ስበላ መክረም ነው በቃ፣ ብቻውን የበላ ብቻውን ይሞታል። ለማንኛውም እወዳችኋለሁ፣ አከብራችኋለሁ ውድ ጓደኞቼ። ዶሮዬን ትላንትና እንዴት እንደገነጠልኩት ምናምን ባሳያችሁ በጣም ደስ ይለኝ ነበር፣ ግን በጣም ነው ማዝነው፣ አልቻልኩም። አሁን እኔ እዚህ ጋር ለእንትን የሚሆን ስጋ፣ ለቁርጥ የሚሆን ስጋ አለኝ። እዛ ጋር ደግሞ ለክትፎ የምትሆን ቀይ ስጋ አለ። ትንሽ ጮማነት ያላት ደግሞ ለቁርጥ እኔ ነኝ፣ እኔ ብቻ ነኝ ቁርጥ የምበላው ስጋ አለ። እሱን አስተካክልና ቶሎ ቶሎ ብዬ ቢያንስ ቆንጆ ምሳ ለማብላት ቤተሰቦቼን እጥራለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም በዓል ይሁንላችሁ። እኔ እንደዚህ አድርጌ ጨርሸዋለሁ። በቃ ምንም ነገር ይሄ ቲማቲም ምናምን አያስፈልገውም። ሽንኩርቱ በጣም ድቅቅ ይላል። በቅቤ ነው ያሸሁት መጀመሪያ፣ በቅቤ ነው በነገራችን ላይ ሁለቱንም በቅቤ ነው። በቃ ለዚሁ ለዛሬ ቀን ብዬ ነው ቅቤ ያነጠርኩት እና በበሳሉ ቅቤ ማለት ነው። በቀደም ነጭ ሽንኩርት ምናምን አድርጌ ባረኩት፣ ለክትፎ ግን አይሆንም አድርጌያለሁ። አሁን ቅቤን ከላይ ጣል አድርጌ እሰናበታችኋለሁ ማለት ነው። ትንሽ ከላይ ቅቤን ትንሽ ነው የሚጨምረው። በቅቤ ስላሸሁት ለሽታው ካልሆነ በስተቀር አያስፈልገውም። ለሽታው ብቻ ነው። ለሽታው ብቻ ነው የማደርገው አሁን፣ ምክንያቱም በቅቤ ነው ያሸሁት እንትኑ ይሄ ከታች ሽንኩርትና ምናምኑ። አሁን በቃ ይወጣል ማለት ነው። በቃው ማለት ነው። በስማ እንደወደዳችሁት ተስፋ አደርጋለሁኝ። ብዙ ነገር መጨነቅ መጠበብ አያስፈልግም። ሽንኩርቱን በጣም ድቅቅ አድርጎ መክተፍ፣ በደንብ ማቁላላት፣ በሽንኩርቱ ውትት ብሎ ሲቁላላ ያው በዘይትም ሆነ በቅቤ ባገኛችሁት በቅባት ነገር ውትት ብሎ ሲቁላላ በርበሬ መጨመር፣ በርበሬውን በጣም ውትት ብሎ ከተቁላላ በኋላ ትንሽ ነጭ ሽንኩርትና ዝንጅብል የተፈጨ ጣል፣ ትንሽ ኮረሪማ ጣል እያደረግን ካሸነው በኋላ የከተፍነውን ስጋ እንጨምራለን። ከዛ በኋላ ያ ተዋህዶ ብስል ካለ በኋላ ከላይ እንዳያሳየኋችሁ ኮረሪማ ወይም መከለሻ ቅመሞችን ብን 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 እናደርጋለን። ጨው እንጨምራለን። ከላይ ቅቤ እንጨምራለን። ይሄ ነው በቃ፣ የተለየ ነገር አያስፈልገውም። እና ቅመም ቅመም ስታጉሩ፣ ስትሞነጅሩ፣ ማጂ ስታረጉ፣ ምን ስታረጉ በጣም ነው የሚያበላሸው። ይሄ ነው original ኡ የሀገራችን ማለት ነው። ይሄ ቲማቲም ምናምን አለመኖሩ ደግሞ የሚሰጠው ጥቅም ቶሎ እንዳይበላሽብን ያደርጋል። ቲማቲም ቶሎ ነው የሚያበላሸው በነገራችን ላይ የሚበላሸው ማለት ነው። 2 ቀን፣ 3 ቀን፣ 4 ቀን የምናስቀምጥ ከሆነ፣ በተለይ የዓመት በዓል ምግብ ውጭ ሀገር የምንኖር ሰዎች ብዙ ቀን ስለሚቀመጥ ቲማቲም መግባት የለበትም። እንዳያችሁ ቲማቲም የለውም፣ ሽንኩርት ነው ያለው። በጣም የሚጣፍጥ የሚጣፍጥ ጣዕም ነው ያለው እውነቱን ለመናገር ማለት ነው። የሚገርም የሚጣፍጥ ጣዕም ነው ያለው። ቤተሰቦቼ ደስ ብሏቸው እንደሚበሉ ተስፋ አደርጋለሁ። ከስር ከስር ጥርግርግርግ ማድረግ አለብን። እስቲ አንዴ ጨብጨብ ሲል ላሳያችሁና በቃ ይህን ይመስላል። ሰላም ዋሉልኝ። የበላችሁት ይስማማችሁ፣ የሰራችሁት ይባረክ፣ የወለዳችሁት ፍሬ ያፍራ። ለአመቱ ለአመቱ እግዚአብሔር ያድርሰን። እወዳችኋለሁ፣ አከብራችኋለሁ። ከተመቻችሁ subscribe፣ like፣ comment ም ካላችሁ ጻፉልኝ። እኔ ግን ዛሬ ጨረስኩኝ። ዶሮዬን ሌላ ነገር ላይ ቀንሼ ደግሞ ዶሮዬን ላሙቅ ማለት ነው። እርግት ብሎ ተቀምጧል እዚህ ጋር ማታ ስለሰራሁት፣ ሌሊት ስለሰራሁት። Bye bye።